ሶስተኛ ጭማሪ ሐሙስ ማታ እየተባለ ነቢዩ ሰለላሁ ዐለይሂ ወሰለም አንድም ቀን ሐሙስ ማታን እንድንነጥለውና ልዩ አምልኮ እንድንሰራ አላዘዙም። በል እንዲያውም ሐሙስ ማታን በምንም አይነት አምልኮ አትነጥሉት አሉ። እኛ በሀገራችን ግን ምን እናውቃለን? ሰዎች ምን ይላሉ? የሐሙስ ማታ ቡና አይቀርም ይባላል። ይባላል አይባልም? በተለይ በአማራ ቤት ይሄ ጎንደሬ፣ ጎጃሜ፣ ወለዬ ምናምን ቤት የሐሙስ ማታ ቡና አይቀርም ይባላል። ምንድነው የሐሙስ ማታ ቡና ስትል ምን ይለዋል? አሟቶቹ የሞቱት ሰዎች ሰደቃ ከኛ ስለሚፈልጉ ይባልና አንድ ዳቦ ትገዛለች ድሃ የሚባለውም ሰውዬ ቤት። ከዛስ ትቆራረስና ገና ዱዓውን ሲያደርጉ በእነሱ ቤት አስታዋሽ ላለውም አስታዋሽ ለሌለውም ሊጀሚዕ አልአምዋት አልሙስሊሚን ሰደቃችንን አላህ ይቀበለን። ከዛ ቡናዋ ምን ያደርጓታል? የሆነችዋን ያህል መሬት ላይ ይደፏታል። ምን ይሄ ቡና ቀብር ይሄዳል? አሁን ስታስቡት በቧንቧ ምናምን ተጠራቅሞ በየሙስሊሙ ቤት የሚፈላው ቡና በመሬት በኩል አድርጎ ቀብር ላሉት ኦ ምናምን ብለው ይሄ ሽርክ፣ ቢድዓ፣ አመጽ የሚባለው ነገር አሁን እናንተ ለምን ሳቃችሁ? ጤነኛ አይምሮ ላይ ስላላችሁ፣ ሱና ላይ ስላላችሁ፣ አላህ ሱናን ወፍቋችሁ በዚህ በእብድ ስራ ትስቃላችሁ። ይሄ በእያንዳንዱ ቤት የሚሰራ የእብድ ስራ ነው። እብድ ናቸው እንዳትል አላህ አቅል ሰጥቷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ስንት ሶሃባ ሞቶባቸዋል? አልሞተባቸው? እንደነ ሐምዛ፣ እንደነ ጃዕፈር፣ እንደነ ሰዓድ አንጀት አንጀት የሚቆርጡ ሶሃባዎች ሞተውባቸዋል። እጅህን አንስተው ለሞቱት ሶሃባዎች በለው በዘመንህ ላለ ሰው ሲሞት ዱዓ ታደርጋለህ እንጂ ቡና አፍልተህ የቡናዋን የመጀመሪያ እንዲህ ሲኒው ላይ ጠብ አድርገው ለቅለቅለቅ፣ ከዛ መሬት ላይ ሊጀሚዕ አልአምዋት፣ ከዛ ንፍሮም ካለ ቆሎም ካለ መሬት ላይ መበተን። አምዋቶች ምግብ አይበሉም፣ መጠጥ አይጠጡም። አያሳዝንም? ወርደን ሙታን ይሄ ያስፈልጋቸውም ብለን ስናወራ ሙታን የሚያስፈልጋቸው ምንድን ነው? ዱዓ። اللهم اغفر لهم وارحمهم، اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። ስለዚህ ሐሙስ ማታ የሚባለው ራሱ በዲን ምንድን ነው? ጭማሪ ነው፣ ጭማሪ ነው። የሚያሳዝነው በዚህ ዘመን ማን ነው የሚጠላው? ንገሩኝ። የነቢዩ ዲን ላይ የጨማመሩትን ሰዎች የሚጠላቸው አይተህ ታውቃለህ? የእኛን ስም ግን ምን ይላሉ? የእናንተን አንገት ቆርጦ የሚጥል ይጥፋ ይባላል። شوف شوف፣ የነቢዩ ሱና ላይ አትጨምሩ ነው ያልነው። ሌላ አልን ወጣን፣ ሌላ ትርፍ ንግግር ተናገር፣ የነቢዩን ሱና አትናዱት ነው ያልነው። ተመልከት፣ ሞት ነው የሚመኙልህ። ግን هذا ሱና ሐቅ ላይ መሆንህን የምታውቀው የባጢል ሰዎች ጠቅላላ ሲንጫጩ ታያለህ። ሲገባቸው ደግሞ ይደነግጣሉ። እኛ ለህዝቡ አላህን ዱዓ እያደረግን ምን እያልን اللهم اهدنا واهد بنا፣ አላህ እኛንም ብራን በእኛ የተነሳ ደግሞ ሰዎች የሚመሩ አድርግ ብለን ትዕግስትን ነው መላበስ ያለብን። ሰውማ ለማያውቀው ነገር ባይተዋር ነው። ነቢዩን የደበደበ እኮ ነው ሰው ማለት። የመካ ሙሽሪኮች በገዛ ቋንቋቸው ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉላቸው ነቢዩን እኮ የደበደቡ ናቸው። ከጊዜ በኋላ ግን ከነዛ መጥፎ ሰዎች ጀርባ ስንት ሶሃባ ስንት መልካም ትውልድ ተገኘ። ዳዕዋ የሚያረግ ሰው ትልቅ በቁጥር አንድነት መላበስ ያለበት ትዕግስት ነው። የዲን ሰው መላበስ ያለበት ትዕግስት ነው። ከቤተሰቦቻችሁ እናንተ ታዘቡ። ማን ነው በቤተሰብ አዛ የሚሆነው ወጣት? እናንተ ንገሩኝ። ሚቅመው፣ ሚጠጣው፣ ሚያጨሰው፣ ሰላት ማይሰግደው ምን ይባላል? ምን ይባላል? እናንተው ንገሩኝ። ከየቤተ ዘመዱ እናትና አባት ምን ይላል? ከሚሰድበኝ ዝም ብል ይሻላል ይባላል አይባልም? እንደዚህ እኮ ነው የሚሉለት ዱርዬውን ወንድ፣ የሚሰግደውን፣ መስጂድ የሚመላለሰውን፣ ሴት አልጨብጥም፣ ፊልም አላይም፣ ቤት ነው የምቀመጠው የሚለውን ምን ይባላል? አክራሪ ሆንክ አይደል? ያለ ዕድሜ አዛ የሚደረገው ማን ነው በዚህ ዘመን? ልክ ነኝ አይደለሁም? ሀታ ቤተሰቦች ተመልከቱ፣ ሰይጣን ተጫውቶባቸው ከልጅ ማን እንደሚከበር እንኳን አላቅ ብለው የሚሰግደውን ሊወደስ ሊታቀፍ የሚገባው ሂጃብ የምትለብሰዋን ሴት ምንድነው ደግሞ መከናነብ? ልጅ አይደለሽ ወይ? ወንድና ሴት በመንገድ ላይ ቢሄዱ አሁን ባለንበት ዘመን ምን ይባላል? ዞር ተብሎ ታፍረው ይካሄዳሉ። ወንድና ሴት ስል ባልና ሚስት አላልኩም። ወንድና ሴት አላህ በጠላው መንገድ እንጋባ ብለው የመጡስ ጊዜ ምን ይባላል? ቤተሰብ ራሱ ብልግና የሚሰሩትን በሩ ላይ አምጥቶ አንኳኩቶ ጥሎለት ሲሄድ ሴት ልጁን ዝም ይላል። ከዛ ልክ ትዳር ለምሳሌ በ21 ዓመቱ አንድ ወንድ ልጅ ላግባ ቢል ምን ይባላል? ጤነኛ ነህ?
ትንሽ አታያትም ዓለምን በኋላ ገብተህ ከምታስቸግር ትንሽ እስቲ ይውጣልህ ይባላል። ይባላል አይባልም? ሴት ልጅ በልጅነቷ ላግባ ብትል ምን ይባላል? በእኛ ማህበረሰብ ምን ይባላል? ልጅ አይደለሽ? ምን ያስቸኩልሻል? ከዛ በኋላ ድንግልናዋን አጥታ የማንም መጫወቻ ሆና ተበላሽታ ሚያገባት አጥቶ በ40 ዓመቷ ዱዓ ይደረግላታል። በጊዜ ግን እንድታገባ ነበር ማህበረሰቡ መለመን የነበረበት። ወላሂ የማህበረሰባችንን ችግር ስታየው ብዙ መካሪ ስራዬ ተብሎ የሚያዝ ስራ እንደሆነ ዲን ይገባሃል። ህዝቡ ያለበት ሌላ ቦታ ነው፣ ዲኑ ያለበት ሌላ ቦታ። ይሄ ሁሉ በምን የተነሳ ነው? ነቢዩ ሰለላሁ ዐለይሂ ወሰለም እስልምና እንግዳ ሆኖ ጀመረ አሉ። ተመልሶ እንግዳ ይሆናል አሉ። እንግዳ ሆኖ ጀመረና በእሳቸው ዘመን ፋፋ። ከዛስ ከዓለም እስከ ዓለም ድረስ መለኩት፣ ዓለምን ተቆጣጠሩት። ከዛ ምን አሉ? ተመልሶ እንግዳ የሚሆንበት ጊዜ ይመጣል አሉ። ያን ጊዜ እንግዳ ለሚሆኑት ሰዎች ጡባ የምትባለው ጀነት አለችላቸው አሉ። በዚህ ዘመን የዲን ሰው መሆን እንግዳ መሆን ነው። በቴሌቪዥን የሚቀርቡት ምን አይነት ሰዎች ናቸው? እናንተ ንገሩኝ። ዘፈን የሚዘፍኑ፣ መጠጥ የሚጠጡ፣ ሐሺሽ የሚወስዱ ናቸው አይደሉም? VIP ይባላሉ። ባለንበት ዘመን very important person ይሏቸዋል። በጣም በቃ ወሳኝ ሰው ይባላሉ። ሰማይ ቤት ላይ ምንም የሚሄድ ስራ የላቸው ብልግና እንጂ ማለት። ያ ደግሞ ሌት ተቀን ለጌታው የሚሰግደው ሰው ምን በሚባል ስም ነው የሚጠራው? አሁን ባለንበት ዘመን ወደ ሃይማኖት ስትጠጋ ምን ትባላለህ? አሸባሪ፣ አክራሪ፣ አጥባቂ። ስሙ ራሱ ማስጠላቱ። ነአም፣ ነብሳቸውን አምላኪዎች አላህን የሚያመልክ ሰው ሲያዩ ይሸበራሉ። ይሸበራሉ አይሸበሩ? እኛ ነን ያሸበርናቸው አይደለም፣ ስራቸው እኮ ነው ያሸበራቸው። ስለዚህ ዲንን በመያዝ ላይ አደራ አደራ። ቢድዓ ተመልከት፣ በዚህ መንገድ ነው ገብቶ ሰዎች ምን የሚያደርጋቸው፣ ዲኑን እንዲንዱ የሚያደርግ።